السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የአያቴ ኢማን ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት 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 ዝት ይበልልኝ ኢንሻአላህ። ዛሬ ደግሞ በተለየ ቪዲዮ መጥቻለሁ ማለት ነው። ምንጊዜም እኔ በተለየ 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 ቪዲዮ ነው። እናንተም like፣ share፣ subscribe ማድረጋችሁን አትርሱ። በቃ ቻናሌን ይሄን ቻናል በቅርቡ 50,000 ተገባ ወደ ኢትዮጵያ ልሄድ ስለሆነ እናንተም like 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 share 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 አድርጉልኝ የምትወዱ ቤተሰቦች ማለት ነው። የምትጠሉኝም እንዲሁ መታችሁ ደግሞ ምንም ነገር ብቻ አይታችሁ ራሱ መሄዱ ትልቅ ነገር ነው ማለት ነው። አንድ ሰው እኔ ጠላት ነኝ አለው ብሎ ታመላከተ ለዛ ለጠላት ግን ጀግና ሆኖ ቆራጥ ሆኖ ማሳየት ነው ያለብኝ። እንደውም አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር በጣም ደስ ይላል ማለት ነው። ብዙዎቻችሁ comment ላይ ገብቼ ሳያችሁ ትላለች። جزاك الله خير። እኔ ምን አገባኝ ያለቀስኩት እኔ በቤት ያለቀስኩት እኔ ምን አገባኝ? እናንተ ቆይ ምን አግብቷችሁ መታችሁ ነው? ተነፋራቂ ይማን ባለፈው እንደዛ አድርጎ በድሎሽ ነው ዛሬ አንቺ ለሱ የምታለቅሽለት። ሰው እኮ ሳይበዳደል እንኳን ባዲያ ለባዲያ አይደለም የእናት ልጅ ጋር ሆናችሁ እናቶች ጋችሁ ጋር አትገጫጩም እንዴ? ይገጫጫል እኮ ያለ ነገር ነው ይሄ ነገር ማለት ነው። ስለዚህ እናንተ ያንን ነገር ያለፈ ታሪክ ወደፊት አይመጣም። ያለፈውን ረስታችሁ ወደፊት መራመድ ነው ያለባችሁ እንጂ ትናንትና ኢማም እንደዛ ነፍሰ ጡር ሁነሽ ጥሎሽ እንደዚህ ሁነሽ ዛሬ social media ላይ መተሽ ታለቅሻለሽ ምን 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 የምትሉኝ፣ አንድ ሰው በትዳሩ ላይ ታላለቀሰማ ደስተኛ አይደለም ማለት እኮ ነው። እንደዛ ነው በቃ። አንድ ሰው በትዳሩ ላይ ንዴት ከሌለ፣ ብስጭት ከሌለ፣ ንጭንጭ ከሌለ በቃ የሆነ የሆነ ነገር አለ ማለት ነው። እንደዛ ነው የማስበው እና በየሄደበት አላህ ሱብሓነሁ ወተዓላ ይከተለው። አሁንም ቢሆን እኔ በቃ ይህን ስታስታውሱኝ ማለት ነው እንዲሁ ምን ነው የዛን ሰዓት ራሱ እንዲሁ ይቅር ባልለው እንዲሁ ባልታረቀው ልቤን ሰርቆት በመሄዱ ራሱ ቁጭት እያለኝ ነው ማለት ነው። ለምን የዛን ሰዓት ይቅርታ በቃ የልጅ አባት ነህ፣ ይህም የተወለደውም በቃ እንደዚህ አብረን እናሳድግ ብዬ ይቅር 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 ብዬ ይሄንን ነገር ባንታረቅ ኑሮ ደህና እኔም ሀላስ ልጄ ነው ልጄ ለብቻ ይፏ ብዬ ኖር ነበር። እሱም ዛሬ ልቤን ሰርቆት እንደዚህ አያስለቅሰኝም ነበር ማለት ነው። ትክክል ናችሁ፣ ትክክል። እናንተ commenter ኦች እኮ ማታነሱት ማታነሱት ማነሰንሱት መርዝ የላችሁ ማለት ነው። አንድ ሰው ይጣላል። ከተጣላ በኋላ በቃ ይቅር ይቅር ባይሆን ደግሞ አላህ ይወዳል። ይቅር ማለት ልምዳችን መሆን አለበት፣ ባህላችን መሆን አለበት። እንኳን ባልን አይደለም ምንም ነገር ቢፈጠር በይቅርታ ነው ሁሉም ሰው ማለፍ የሚችለው ማለት ነው። እኔ አውፍ ብየዋለሁ፣ ይቅር ብየዋለሁ ማለት ነው። ማንኛውም እኔ በሄዴበት ሰላሙ ይብዛልኝ። ግን እናንተ ጥንካሬ እንድትሆኑኝ ያለፈውን ቁስል በመንካት ሳይሆን ለወደፊቱ ሀያት እንደዚህ ነው፣ ሀያት እንደዚህ ነው ብላችሁ እንድታመላክቱኝ እንጂ ያለፈውን ቁስል ባለፈው እንደዚህ አሰቃይቶሽ እንደዚህ አርጎሻል ነበር እንዴ ዝመተሽ ትነፋረቂያለሽ። እኔ ብነፋረቅ በገዛ ቤቴ ያለ እንደ የተነፋረኩት ባለቅስስ በገዛ እኔ ምን አገባችሁ? ምንም አያገባችሁም ማለት ነው። እንዲሁም ለተሳዳቢዎች እኔ ጀዛከላህ ኸይር ስለምትወዱ ነው ይሄንን ነገር አስባችሁት መታችሁ የምትሳደቡት ማለት። እኔ ደግሞ ለሚገርማችሁ ነገር ስድብ ምንም ነገር አይመስለኝም። ወላሂ ነው የምላችሁ። ስድብ ምንም ነገር ምንም የሚነካኝም ነገር የሚቀንስም ነገር የለም እኮ ሲጀመር። እናንተ ግን የውመል ቂያማ ትጠይቁበታላችሁ። እኔ ግን አሁን አንቺ ምን ብትሉኝ፣ አንቺ ምንጋጭ ምንጋጭ ብትሉኝ፣ አንቺ ምንድነትዬ ብትሉኝ ከእኔ ጋር የሚወጣኝ ነገርና የሚቀንስ ነገር የለም። እንደውም እኔ እንደዚህ አይነት ነገር ጀግና ነው የሚያደርገኝ ማለት ነው። እና እናንተ ይሄን ይበቃችኋል። መልካም ሁኑ፣ ለሰው መልካም ሁኑ። እናንተ መጥፎ ነገር በጣፋችሁ ሰዓት እንደውም ለሰው መቅበር ሳይሆን መቃብር ሳይሆን መቆፈር ያለባችሁ በቃ እየደለደላችሁ ድልድይ መሆን ነው ያለባችሁ ማለት ነው። ብዙዎቻችሁ እንደዛ ናችሁ። እንግዲህ የተወሰኑ ሶስት ሰው አራት ሰው ናችሁ ይሄንን ያላችሁት ማለት ነው። ያ ማለት ሁሉም ሰው ይወደኛል ማለት አይደለም። Social media ላይ አንድ ሰው ሲወጣ፣ አንድ ሰው በቃ social media ላይ ሲወጣ እኮ ብዙ ነገር ብዙ ነገር እንደሚደርስበት አውቆ ነው አምኖ ነው የሚገባበት። እኔ ደግሞ ያ ነገር ወላሂ አይመስጠኝም፣ ምንም ነገር አይመስለኝም ሲጀመርም ምንም እንኳን እንደዚህ በ comment ማላቃችሁ አይደላችሁም ተሳርባችሁ ምትወጡ የማውቀው ሰው እዚህ ቢሰርበኝ አይደንቀኝም። ማረግ ካለብኝ አረገዋለሁ። ማረግ ከሌለብኝ ግን በስድብ አፉ ተበላሽቶ ይቀራል እንጂ ስድብ ማንንም ጎድቶ አያውቅም። እንደውም ጀግና ነው የሚያደርገው ማለት ነው። እንደዚህ እንደውም እንደዚህ አይነት ሰው ካለ ጠንካራ ያደርጋችኋል ማለት ነው። እና ውድ እህቶቼ ተጎኔ ሆናችሁ ብዙዎቻችሁ እየገባችሁም ተሳርባችኋል። የተሳደቡትን እየገባችሁ ትሳደባላችሁ። ተዋቸው። እኔ ጀዛከላህ ኸይር ብዬ መልሼ የለም ወይ? እናንተ ገብታችሁ አትሳደቡ እና በውስጥ መታችሁ ደግሞ አይዞሽ ጠንክሬ ብዙ ምክሮችን መክራችሁኛል። እኔ አልሐምዱሊላህ ኢማምን በያለበት ሰላሙ ብዝት ብዝት ይበልልኝ። ከልጆቹ ጋር ከቤተሰቦቹ ጋር ነው ወታደር የበለቀው። ከአብዱልመጂድዬ ከሬድዬ ጋር ነው፣ ከቤተሰቦቹ ጋር ደስተኛ ሆኖ ነው የሚኖረው። እኔም አልሐምዱሊላህ ደስተኛ ነኝ። ሀቂቃ እጅ አለኝ እግር አለኝ፣ ሰርቼ እበላለሁ፣ እየሰራሁም ነው አልሐምዱሊላህ። ምንም የሚመጣ ነገርም የለም፣ የሚቀነስም ነገር የለም ማለት ነው። እና ውዶችዬ እናንተ ብትሆኑ ለሰው መልካም ሰው ሀቂቃ ለሰው መልካም መሆን መታደል ነው። በቃ እኔ አስቀይሜያችሁ ሊሆን ይችላል። ይሄ ነገር አንደኛ ጊዜውም ስለተበላሸ ማለት ነው። ጊዜው ስለተበላሸ ነው ይሄ ነገር። ለምን ታለሻለሽ? ለምን ለወንድ ልጅ ታለሻለሽ? ባለፈው እንደዛ አድርጎሽ ምናምን ያለፈ አለፈ ነው። ይቅር መባባልን ከዚሁ ነው እኛ የምንማርበት ማለት ነው። ትዳር ላይ ሆነን በተለይ ብዙ ነገር ተቻችለን ልናልፍ ለልጆች ሲባል ብዙ ነገር ይቅርታ ተባብለን የምናልፍበት ሰዓት ይኖራል እና እዚህ ጋር እየመጣችሁ እኔን እንድን ልኮረኩሙኝ አይደለም። እኔ እናንተ ተምትኮረኩሙኝ በፊት እኔ ራሱ የነቃሁ ነኝ ማለት ነው። አውቃለሁ፣ ብዙ ነገር አውቃለሁ። ብዙ ነገር ብዙ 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 ነገሮችን ጀግናም እንደሆንኩ ራሴን አውቃለሁ ማለት ነው። እዚህ ላይ መጥቼ እናንተ ላይ መጥቼ አለቀስኩኝ እንጂ ኢማም ያን ያህል ወር ታስሮ እስር ቤት ሲቀመጥ እምባዬ በዚች አልወረደችም። ለምን ጀግና ነኝ፣ ለምን ብዬ አለቅሳለሁ? አንደኛ ሚስጥርን መደበቅ ኢባዳ ነው። በቃ ኢባዳ ነው። ምን ችግር አለው? እንደዚህ ሆነብኝ፣ እንደዚህ ሆነብኝ፣ እንደዚህ ሆነብኝ ብሎ ወሬም አልወድም። አልሐምዱሊላህ በቃ ጸጥ ነው። የሰማ ሰው ደውሎ ይጠይቀኛል። ያ ሰው ደግሞ ሁለተኛ ሶስተኛ ራሱ ኢማም እንዴት ነው ስለ ኢማም ራሱ አንድ ነገር ደረሰ ከሆነ ሆነ፣ ካልሆነ አልሆነም ነው። እንደዚህ እንትን የምል ሴት አይደለሁም። አልሐምዱሊላህ። እና እናንተ እንደምትጠብቁኝ እናንተ እንደዚህ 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 እንደሳላችሁኝ አይደለሁም፣ ወላሂ አይደለሁም። እኔ በጣም ቆራጥ ሴት ነኝ። ከምንም በላይ ውሳኔ ራሱ ማንም ሰው አይወስነውም። በራሴም አልተዳደርም። በራሴም ደግሞ ተማምኜ የምኖር ሴት ነኝ። ጀግና ነኝ። የእነ አብዱልመጂድ የእነ ሬድይ እናት ነኝ ማለት ነው። ይሄንን እንደዚህ ብላችሁ ስለ ትዳሬ አሁን ታለሻለሽ ለምትሉኝ ነው መልሶ ማለት ነው። ጥሩ comment ለሰጣችሁኝ፣ በውስጥ መታችሁ ደግሞ አይዞሽ ጠንክሪ ብላችሁ ብዙ ምክር ለሰጣችሁኝ እህቶቼ ጀዛችሁን አላህ ሱብሃነ ተዓላ ይጠብቃችሁ፣ ይክፈላችሁ። አይዟችሁ፣ አትጡ። ሰላማችሁ ብዝት ይበልልኝ ለሁላችሁም፣ ለምትወዱኝም ለምትጠሉኝም። ምክንያቱም ይቺ ነገር አንድ ቀን ዱንያ ትጨልምና ሂሳብ ላይ እንቆማለን ሁላችንም ማለት ነው። እኔ አውፍ ብያችኋለሁ፣ ወላሂ አውፍ ብያችኋለሁ። እኔ ችግር የለብኝም። Comment መዝጋት ይቻላል እኮ፣ comment ላይ መዝጋት ይቻላል። Comment ኡን መዝጋት ይቻላል። ማንም ሰው መጣፍም እንትን ማለትም ስለማይችል ማለት ነው። ግን አንድ ሰው ደግሞ እንደዚሁ እንዳልኳችሁ social media ላይ ሲወጣ ሀሳቡን የመሰለውን ሀሳብ መስጠት ይችላል። እኛም ደግሞ መቀበል እንችላለን። እኔ ደግሞ ችግር የለብኝም። ሲጀመር ምንም ችግር የለብኝም። እንዳላችሁኝ አይደለሁም፣ እንደምትሉኝም አይደለሁም። ሁነህ ብቻ አትገኝ እንጂ ስለመባል የምጨነቅ ሴት አይደለሁም ማለት ነው። እና አሁንም ቢሆን አልሐምዱሊላ ይሄንን ቻናል እኔም በቅርቡ ወደ ኢትዮጵያ ልገባ ነው። እኔ ለአንድያ ልግባ ወይስ እንደዚሁ እየሄድኩ እየመጣሁ ለስራ፣ ይሄንን ላማክራችሁ ነው የመጣሁት ማለት ነው። እንደ ቤተሰብ አሁን ኢማም ነይ ቶሎ ታልመጣሽ ምን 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 2 ወርም ሆነ ለአመትም ሆነ አስመትተሽ ነይ ቶሎ ይለኛል። እኔ ደግሞ የከበደኝ ነገር ምንድን ነው? ልጆቼ አሁንም እያዩኝ አሁን ባለፈው በ3 ወር አልኩ መልሼ አሁንም እንደዚህ ስመላለስ ምናምን ነገር አሁን ታደረስኳቸው እንኳ ስንት እዚህ ሄድኩኝ፣ ግን ልጆቼ እየተጎዱ ነው ያሉት ማለት ነው። ልጅ አብዱልመጂድ ያው ሬድዋንም ኢንሻአላህ በቅርቡ የሆነ ቪዲዮ አለ፣ እሱን አመጣላችኋለሁ ማለት ነው። አሁን ሁሉም ቢሆን አብዱልመጂድ አሁን ሲጫወት ወደ ውጭ ሲሄድ እናቴ የት ሄዳ ነው፣ እናቴ ምን ብላ ነው ማለት ጀምሯል ማለት ነው። በጣም ላልቷል። አሁን ራሱ አባቱ ሲሄድ አባቴ ነው ነው ያለው ማለት ነው። ነፍስ አውቀዋል። የዚህ ሀገር ልጅ ደግሞ ማሻአላህ ተባረክ ረህማን በቃ ነፍስ ያላቸው ልጆች ናቸው ማለት ነው። ሬዱም ቢሆን እናቴ የት ናት ሬዱ ሲሉት እሷ ናት ነው የሚለው። እቅፍ በቃ ባለፈው የሄድኩ ጊዜ አሁን አንድ ቀን ያደርኩት ሬድዋን ጋር ማለት ነው። እናቴዋ እናቴ እያለ ነው በቃ የያዘኝ ማለት ነው። ያ ነገር እኔ ደግሞ አሁን ላይ ተሰምቶኛል። እንደዚህ መሄድ መንጣቱ መሄድ መንጣቱ የማገኘውን ጥቅም ብቻ ሳይሆን በልጆች ላይ ግን ጉዳት እያደረስኩባቸው ከምንም በላይ በተለይ አብዱልመጂድዬ ማለት ነው። እና እዛ ላይ ስለሆነ እኔም ትንሽ ግራ የተጋባኝ ነገር ምንድን ነው፣ አሁን ብሄድ አንደኛ ያልተሟላ ነገር ያልተሳካ ነገር አለኝ። አንድ ሰው ሄደ ማለት አላማ ዝቅ ማለት ከአላማው ይቋረጣል ብሎ ማለት አይደለም። እኔ ግብ አደርሳለሁ ብዬ ነው የምመኘውም አደርገዋለሁም ኢንሻአላህ። እና ለመሄድ እንዴት ነው እስኪ እናንተ መክራችሁን ለግሱኝ ማለት ነው። እኔ ልጆቼ በጣም ላልተውብኛል፣ ወላሂ በጣም ላልተውብኛል።
አላህ ያለው ሆነ እንጂ እንደውም አሁን መስከረም ላይ ሄጄ ትምህርት ጨምሬ ምናምን ነበር የተመኘሁት። ግን ያልተመኘሁት ደግሞ በዚህ መጣ። ሁሉም ለኸይር ነው። አልሐምዱሊላህ። እኔ ደግሞ የውዝህ ነኝ። አሁን ኢማም ታልመጣሽ እያለ ነው። እስኪ ልሂድ ለ3 ወር ለ2 ወር ወይስ ከ4 ወር ከ5 ወር ከ6 ወር በኋላ አላማዬን አሳክቼ ሄጄ 2 ወርም ሆነ ወርም ሰላም ብያቸው ልምጣ። እስኪ እናንተ comment ላይ አስቀምጡልኝ ይህንን ሀሳብ ማለት ነው። የእውነቴ ነው ወላሂ ይሄን ነገሮች እስኪ ምክር ስጡኝ እናንተ። እስኪ ትዳራችሁ እዛና እዚህ ሆናችሁ ምን የተጎዳችሁትስ ምንስ የተጠቀማችሁት ነገር አለ አላችሁ? በቃ በትዳር መራራቅ ምንስ ክፍተት ይመጣል የሚለውን እስኪ ቪዲዮ አበዛሁባችሁ። ደግሞ በሌላ ቪዲዮ እመጣለሁ ኢንሻአላህ። ይህንን አስተያየታችሁን ከልብ እያመሰገንኩ በቅርቡ 50,000 አስገቡኝና እኔም ኢትዮጵያ ገብቼ ዩቱቤን እሰራለሁ ማለት ነው ኢንሻአላህ። የዛሬው ቆይታ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።